ውድ አድማጭ ተመልካቾቻችን፣ የካቲት 26 ቀን 2017 ዓ.ም በድላችን ሐውልት 47ኛው የምስራቅ የካራማራ ድል ዳግማዊ አድዋን በደማቅ ሁኔታ ለማክበር የቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት ዕለቱ በታላቅ ድምቀት ታስቦ እንዲውል ከመንግስት ፈቃድ ተቀብሎ በከፍተኛ ኃላፊነት እየሰራ ይገኛል። በዓሉን ለማድመቅ ከተዘጋጁ ዝግጅቶች መካከል አንዱ የነበረው የ panel discussion በትላንትናው ዕለት በመኮንኖች ክበብ ተከናውኗል። የፓናል ውይይቱ አቅራቢዎች በወቅቱ የኢትዮጵያ መንግስት በምድር ጦር፣ በፖሊስ ሰራዊት፣ በሚኒሻ፣ በህዝባዊ ምላሾች በኩል ስለነበሩ ዝግጅቶችና የጦር አውዶች ኮሎኔል ገበየሁ አበበ የተዘጋጀበትን ሰነድ ያቀረቡ ሲሆን፣ በአየር ኃይል በኩል የነበሩ የጦር አውዶችን በትዝታ መለስ ብለው ያቀረቡልን ብርጋዴር ጀነራል መስፍን ኃይሌ መሆናቸው ከወዲሁ ለማሳወቅ እንወዳለን። በሁለቱ ከፍተኛ የጦር መኮንኖች የቀረቡ የውይይት የመነሻ ሀሳቦችን በክፍል አንድ ጥንቅራችን ተጋበዙልን። ክፍል ሁለት በተሳታፊ ተወያዮች ይቀጥላል። ከሶሎዳ ሚዲያ ኔትወርክ መልካም ቆይታ።
አመሰግናለሁ። የተከበራችሁ ጄኔራል መኮንኖች፣ ከፍተኛ መኮንኖች፣ በተለይም በምስራቁ ውጊያ በገሃድ ተሰልፋችሁ የጀግንነት ምሳሌ የሆናችሁ መኮንኖችና ወገኖቻችን፣ ዛሬ ለ47ኛው ዓመት የካራማራ ድል መታሰቢያ የቀረበውን ለመካፈል ስላበቃን በመጀመሪያ እግዚአብሔርን አመሰግናለሁ። እንግዲህ ሁላችንም በዛ ግንባር ስለነበርን እኔ ካዘጋጀሁት በላይ የምታውቁም ይመስለኛል። ታላቋ ሶማሊያ የመባል ቅዠቱ ሲነሳ ታላቋ ሶማሌ ነኝ በማለት ራሷን በማግነን ነፃነቷን በተቀዳጀች ማግስት ቅኝ ገዢዎች ያበረከቷትን ታላቋ ሶማሊያ የመፍጠር ህልም ነበራት። የነፃነት ሰንደቅ ዓላማዋን ስታውለበልብ አምስት ጫፍ ባለው የኮከብ ምልክት የሶማሌ ቋንቋ ተናጋሪዎችን ጨምሮ ለመያዝ ቃል የገባችበት ወቅት ነበር። ሶማሊያ ነፃነቷን ባገኘች በሶስተኛው ዓመት ጊዜ ውስጥ ከሶቪየት ህብረት ባገኘችው ብድርና ወታደራዊ መሳሪያዎችን በማግኘት ኃይሏን አደራጅታ በተጨማሪ በታላቋ ሶማሊያ የመስፋፋት ጽንሰ ሐሳብና የሶቪየት ህብረት ግፊት ተጨምሮበት የሶማሌ መንግስት ቅዠት እየገነነ ሄደ። ስለዚህ በኢትዮጵያና በሶማሌ መካከል የድንበር መካለል ቢደረግም ቅሉ የሶማሊያ ድንበር ክልል ውዝግቡ እየከረረ መጣ። የመጀመሪያው የ1956 የሶማሌ ጦርነት የካቲት 4 1956 ዓ.ም የሶማሊያ ጦር የእግረኛ ሻለቆች በታንክ በመረዳት በቶጎ ጫሌ ወሰን መንደር ላይ ድንገተኛ ወረራ በመፈጸም በስፍራው የነበረውን የጠረፍ ጠባቂ ፖሊሶች አነስተኛ ኃይል ስለነበረው የመጣውን የጠላት ኃይል ሊቋቋም ባለመቻሉ ሊጠቃና ታላቅ ጉዳት ሊደርስበት ችሏል። ይህ ሁኔታ እንደተሰማ ጅጅጋ የነበረው በሻምበል እስጢፋኖስ ገብረ መስቀል የሚመራው አንድ የአየር ወለድ ሻምበል ጦር በጥቂት ሰዓታት ውስጥ ቶጎ ጫሌ ላይ በጃንጥላ ወርዶ በወቅቱ ጠላት በታንክ እየታገዘ የተዋጊው ኃይል ብልጫ ቢኖረውም ይህ የአየር ወለድ ጦር ጀግንነት በተሞላበት ውጊያውን ወጥሮ ሲከላከል በኮሎኔል አርያ ወልደ ኪዳን የሚመራው 18ኛ ሻለቃ በፍጥነት ደርሶ ከአየር ወለዱ ጎን በመሰለፍ የጠላትን ኃይል በመመከት ላይ እንዳሉ 19ኛ ሻለቃ ሶስት መድፍ ተደርቦለት ከዋርደር ገስግሶ በመድረሱ የኢትዮጵያ ጦር በላይነት አገኘ። ጦርነቱም እየሰፋ ከቶጎ ጫሌ በመነሳት ኤነጉሃ ደበጉራሌ ድረስ በመቀጠሉ አምስተኛ ሻለቃ፣ ስድስተኛ ክብር ዘበኛ ሻለቃ፣ 25ኛ ሻለቃ በቁጭት በልህ የሶማሊያን ጦር በመበታተን የወገን ጦር የሶማሌ ድንበርን ጥሶ ሲገቡ በኃይለ ሥላሴ አምላክ ተብለው እንደተመለሱ የውጊያው ተካፋይ የነበሩት አባላት በአንክሮ ያስታውሱታል። ሶስተኛ፣ ሶማሊያ የመለመለችውና ያሰለጠነችው ሰርጎ ገብ በኦጋዴን አሰማራች። የሶማሌ ሰርጎ ገቦች ዋናው ዓላማ በመላው ኦጋዴን በመንቀሳቀስና ሽብር በመፍጠር መደበኛውን ሰራዊት በሽምቅ ውጊያ መወጠርና ኢትዮጵያን ፈጽሞ እረፍት መንሳት ነበር። በ1956 ዓ.ም. የሶማሊያ መንግስት ጦሯን አደራጅታ አስታጥቃ በኢትዮጵያ ላይ የወረራ እርምጃ ብትወስድም የኢትዮጵያ ጦር አሸናፊነቱ ግልጽ ሆኖ ቢታይም የታላቋ ሶማሊያ ቅዠት የሀገሪቱ መሪዎች ቢለዋወጡም እንኳን ያቀዱትን ዓላማ ለመፈጸም ሌት ከቀን እውን ለማድረግ ያለማቋረጥ የደፈጣ ውጊያ ሲፈጽሙብን እንደነበር የሩቅ ጊዜ ትዝታችን ነው። እንደተለመደው የሶማሌ መሪዎች ሀሳብና ቅዠት ላይ እንደተመረኮዘ ሁሉ ከጀነራል ዛይድ ባሬ ሹመት በኋላ የሶማሌ መንግስት የወረራ ዝግጅቱን አጠናቀቀ። የመጀመሪያው የሰላም ድርድር በሶቪየት ህብረት ሞስኮ። ቀደም ሲል በኢትዮጵያና በሶማሌ መንግስት መካከል ከግጭት አልፎ ጦርነት እንዳይገባ ጊዜ ለመገብየት በሽምግልና በሶቪየት ህብረት ጠቅላይ ሚኒስትር በነበሩት አንድሮ ግሮሚኮ አደራዳሪነት ሞስኮ ላይ መካሄድ ተጀመረ። በተለይ ጠቅላይ ሚኒስቴሩ ኢትዮጵያ ከሶማሊያ ጋር ስትነጻጸር እጅግ ታላቅ የቆዳ ስፋት ያላት ሀብታምም ሀገር ናት። የሶማሊያ መንግስት በሚበቃት መጠን እንኳን ባይሆን ጥቂት መሬት ብትሰጥ ሶማሌ በኃይል እንደምትወስደው የኢትዮጵያ መሪዎች ሊገነዘቡት ይገባል አሉ። ይህ ፍርደ ገምድል ሀሳብ የኢትዮጵያን ሕዝብ በእጅጉ ያስቆጣ ነበር። ይህ ማለታቸው ሶቪየት ለ13 ዓመት ሶማሊያ ያከማቸቻቸው የጦር መሳሪያ የሶቪየት ህብረት በመሆኑ የሶማሊያ የመሳሪያ ብዛት ከኢትዮጵያ ይበልጣል ለማለት የተሰነዘረ የንቀት ምጸት ነበር። ሁለተኛው የሶማሌ ድርድር በየመን። የመጀመሪያው የሰላም ድርድር በሶቪየት ህብረት አሸማጋይነት ተጀምሮ ሳይቋጭ በመቅረቱ የሶቪየት ስምምነቱ በቀጣይ እንዲደረግ የቀድሞ የኩባ መሪ ፕሬዝዳንት ፊደል ካስትሮ ሩዝ እና በቀድሞ የደቡብ የመን ፕሬዝዳንት አብደልፈታህ እስማኤል አሸማጋይነት በኤደን የመን ቢካሄድም በሶማሊያው ፕሬዝዳንት በዘይድ ባሬ በኩል ግትርና የሰላም ጥሪውን ባለመቀበል በእብሪት በጦር ሜዳ እንገናኝ በማለት ስብሰባውን ረግጠው በመውጣታቸው ሁለቱም መሪዎች በጉዳዩ አዝነው በርዕዮተ ዓለም አንድነት መሰረት ለኢትዮጵያ ድጋፋቸውን ለማድረግ የወሰኑት በዛን ዕለት ነበር። የመጀመሪያው የመከላከል ውጊያ። በሶማሌ ጦርነት ሲጀመር ሰራዊቱ የት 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 ነበር ብለን ነበር። ጎዴ ላይ የነበረው አምስተኛ ብርጌድ፣ ቀብሪ ዳህር ላይ የነበረው 9ኛ ሻለቃ፣ 13ኛ ሻለቃ ፈጥኖ ደራሽ ፖሊስ እና እንዲሁም በተናጠል እንዳይመቱ ተብሎ ከጠረፍ የተመለሱ የጦርና የፖሊስ አባላት፣ አቧሪያ 40ኛ እግረኛ ሻለቃ፣ ዋርደር 22ኛ እግረኛ ሻለቃ፣ ደገሃቡር 11ኛ እግረኛ ሻለቃ፣ ነገሌ ቦረና 4ኛ ብርጌድ ነበሩ። የጠላት ጦር ማጥቃት እንቅስቃሴ የሶማሌ ሰራዊት ወረራውን የጀመረው ደቡባዊ የኦጋዴን አውራጃዎች ሲሆን ሰኔ 25 ቀን 1969 ዓ.ም ዶሎን፣ ሰኔ 26 1969 ዓ.ም ባሬን በማጥቃት ነበር። ወራሪው በአጭር ጊዜ ውስጥ ሊፋጠንለት የቻለው በአቅምና በኃይል ሚዛን ማነስ ምክንያት በጠላት ወራሪው በአጭር ጊዜ ውስጥ ሊፋጠንለት የቻለው በአቅምና በኃይል ማነስ ምክንያት በጠላት የመደምሰስ አደጋ እንዳይደርስባቸው ከግንዛቤ ውስጥ በማስገባት ከሙስታሄል፣ ከኩርኩር፣ ከሽላቦ፣ ከገላዲን፣ ከኤኒ፣ ከመስሎ፣ ከባሬና ከዶሎ ጠረፍ ጠባቂዎች የነበሩትን የምድር ጦርና የፖሊስ ሰራዊት አነስተኛ ኃይሎች ወደ ኋላ እንዲመለሱ በመደረጉ የሶማሌ ጦር እየጋለበ ሊመጣ ችሏል። አምስተኛ ኮማንዶ ሻለቃ ሰኔ 18 1969 ዓ.ም ከሙስታሄል አፈግፍጎ በየመንገዱ ሁሉ የገጠመውን የጠላት ጦር እየደመሰሰ በባሬ፣ በዶሎ፣ በኩልማዩ፣ በፊልቱ ነገሌ ደርሶ ከዛ በአዲስ አበባ ዞሮ ሐረር ገብቷል። በመጨረሻም ጅጅጋ ላይ እንዲገባ ተደርጓል። የሶማሌ ጦር ከላይ የተጠቀሱትን ጣቢያዎች ያለ ውጊያ ስለተሻገራቸው ሁሉንም የሚሻገር መስሎት ስለታየው ጎዴን ያጠቃው ከዚህ እንደሚከተለው የጠላት አሰላለፍ ነበር። አንደኛ፣ አንድ ደፈጣ ተዋጊ ብርጌድ፣ አንድ ሞተራይዝድ ብርጌድ፣ አንድ የታንክ ሻለቃ፣ አንድ የመድፍ ሻለቃ፣ አንድ ቢኤም 13 ባትሪ ያለው ኃይል። በወገን በኩል ደግሞ የነበረው ያለው የጦር ኃይል አንድ እግረኛ ብርጌድ፣ አንድ ሻለቃ የጎደለው አንድ እግረኛ የአየር መቃወሚያ ብቻ ነበር። ውጊያው እየተስፋፋ ሲሄድ 79ኛ ህዝባዊ ሰራዊት ደርሶለታል። ስለ ጎዴ ስናወሳ የአየር ኃይል መደብ ያለባት ሰፊ ዘመናዊ የአውሮፕላን ማረፊያና ሌሎችም መንግስታዊ ተቋማት ያሉባት፣ የተለያዩ መሰረተ ልማት አውታሮች የተዘረጉባት ማዕከል በመሆኗ በኦጋዴን ውስጥ ለሚደረገው ውጊያ ስትራቴጂያዊ ጠቀሜታ ያላት በመሆኑ በጠላትም ሆነ በወገን በኩል ለዚህ ቦታ የከረረ ውጊያ እንደሚደረግ የታመነ ነበር። የሶማሌ ጦር ጎዴን በእጁ ለማስገባት ያለውን የጦር መሳሪያ ሁሉ፣ የተኩስ ውጤቱን፣ የቢኤም 12 ሮኬቱንና 122 ሚሜ መድፉን፣ የቲ 54፣ የቲ 55 ታንኮች ጥይት ቢያዘንቡበትም የወገን ጦር ጎዴ ያለው ለ5 ቀናት በወኔ በጽናት ተዋግቶ ከፍተኛ መስዋዕትነት ከፍሎ ጠላትን ሊመልሰው ችሏል። የሶማሌ ጦር ከጎዴ ግንባር ሊያፈገፍግ የቻለው፣ የሶማሌ ጦር ከኦጋዴን ግንባር ሊያፈገፍግ የቻለው ኃይለኛ ምት ስለደረሰበት፣ በዚህ ውጊያ የጠላት አያሌ ወታደሮች ሞተዋል፣ ጥቂት የማይባሉ ተማርከዋል፣ ታንኮች አውድመውበታል። ሰኔ 27 ቀን 1969 ዓ.ም ቀብሪ ዳሃር፣ ዋርደር፣ ቀብሪ ዳሃርና ዋርደር ከተሞችን ማጥቃት በተመሳሳይ ሁኔታ አካሂዷል። ጠላት በቀብሪ ዳሃር ግንባር ላይ ያሰለፈው አንድ የደፈጣ ተዋጊ ብርጌድ፣ አንድ ሞተራይዝድ ብርጌድ፣ አንድ የታንክ ብርጌድ፣ አንድ የመድፍ ሻለቃ፣ አንድ የቢኤም 13 ባትሪ ያለው ሲሆን በዋርደር ደግሞ አንድ ደፈጣ ተዋጊ ብርጌድ፣ አንድ ሞተራይዝድ ብርጌድ፣ አንድ ታንክ ሻለቃ፣ አንድ የመድፍ ሻለቃ ነበር። ደጋቡር ያለው 11ኛ እግረኛ ብርጌድ ገዢ መሬት በመያዝ አጥቂው የጠላት ጦር ከተማዋን ላለማስያዝ ብርቱ መከላከል እያደረገ የነበረው የጠላት ኃይል አንድ የደፈጣ ተዋጊ ብርጌድ፣ አንድ ሞተራይዝድ ብርጌድ፣ አንድ ፈጥኖ ደራሽ ሻለቃ፣ አንድ ታንክ ሻለቃ፣ አንድ የመድፍ ሻለቃ። ከዚህ ሁሉ ኃይል ተደብድቦ 11ኛው እግረኛ ብርጌድ ፍንክች አላለም። የሶማሌ ሰራዊት ሶስተኛውን እዝ የጅጅጋን ግንባር በመያዝ ጦሩን ከማነቃነቁ በፊት የእናት ሀገር ጥሪ። ኢትዮጵያ በየዘመኑ ለደረሰባት መሰል ፈተናዎች የምትመካው ሁልጊዜም በሕዝቦቿ በመሆኑ በዚህ አስከፊ ወቅት ጥሪዋን ማቅረብ ስለነበረባት ጥሪ አደረገች። ስለዚህ የጊዜያዊ አስተዳደር ደርግ ሊቀመንበር መንግስቱ ኃይለማርያም ጥሪውን ለኢትዮጵያ ሕዝብ ሚያዝያ 4 1969 ዓ.ም. በመገናኛ ብዙኃን እንዲህ አሉ። ታፍራና ተከብራ የኖረችው ሀገርህ ተደፍራለች። ለ2 ዓመታት ተኩል ሲፈጸምብህ የነበረው ጸረ ሕዝብና ጸረ አብዮት ጥቃትና ደባ ከማንኛውም ጊዜ አድጎ ጠንክሮ ወደ ግልጽ ወረራ ተሸጋግሯል በማለት ካስገነዘቡ በኋላ ከተሜው፣ ገበሬው፣ ወዛደሩ ከየክፍላት ሀገሩ እየተመመ ታጠቅ ጦር ሰፈር ገባ። ስለዚህ ለመልሶ ማጥቃት ዘመቻ ህዝባዊ ሰራዊት በስልጠናው ላይ እያለ የአዲስ አበባ ከተማ ህዝብ ወዲያው የእድር ድንኳኑን ታጠቅ ጦር ሰፈር በመትከል ከሌሊቱ 9 ሰዓት ከሌሊቱ 10 ሰዓት ቤቱን ዘግቶ በታላቅ ጦር በታጠቅ ጦር ሰፈር በመገኘት ስንቅ በማዘጋጀት ወደር የሌለውን አስተዋጽኦ አድርጎልናል። ዘመቻው በድል እንዲጠናቀቅ በሶ፣ ዳቦ ቆሎ፣ ዳቦ የመሳሰሉትን አስተዋጽኦ ያደረገው ህዝባችን ልንረሳው ከቶ አይገባምና አሁንም አመስግኑልኝ። የሶቪየት ህብረት ወታደራዊ እርዳታ። የሩሲያ ሐኪሞች በአድዋ ጦርነት ወቅት ከኢትዮጵያ ሰራዊት ጎን በመሰለፍ ቁስለኞችን በማከም አግዘውናል። ከዚያም በአዲስ አበባም ውስጥ ሆስፒታል በመክፈት እርዳታቸውን አበርክተዋል። በ1928 ዓ.ም. ፋሺስት ኢጣሊያ ኢትዮጵያን በወረረ ጊዜ በማይጨው ግንባር የቀዳማዊ ኃይለ ሥላሴ አማካሪ ሩሲያዊ ኮሎኔል ነበሩ። የሁለቱ ግንኙነት እስካሁን ቆይቷል። በኢትዮጵያና በሶማሌ መካከል እየተካሄደ የነበረው መጋቢት 1969 ኤደን ላይ እንደጨነገፈ የሶማሌ መሪዎች የሶቪየት ህብረትን ወታደራዊና ሲቪል አማካሪዎች ከሶማሌ ሲያባርሩ እነዚሁ ባለሙያዎች ከመቃዲሾ በቀጥታ ወደ አዲስ አበባ መምጣታቸው ትኩረቱን ወደ ኢትዮጵያ ያደረገና ወታደራዊ እርዳታ እንደሚደረግ ግልጽ የሆነበት ነበር። ከሶቪየት ህብረት የመሳሪያ ግዢ ለማድረግ መንገዱ ተከፈተ። ስልጠናም በሩሲያ እንዲካሄድ በተለይ ተዋጊ አውሮፕላኖች፣ የሄሊኮፕተር አብራሪዎች፣ የታንክና የመድፍ አዛዦችና በሶቪየት ህብረት ማስተማር ተችሏል። የኩባና የየመን እርዳታዎች። የኩባ መንግስት በመጀመሪያ 50,000 የነፍስ ወከፍ መሳሪያዎችና 100 አሰልጣኞችን በመላክ ግንባር ቀደም ሆኑ። የየመን መንግስት ደግሞ 122 ሚሜ መድፍ ሻለቆች እና ስትሬላ የአየር መቃወሚያ እና ቢኤም 21 ሚሜ ጭምር ከነ ባለሙያዎቹ አበረከቱ። የጅጅጋ መያዝና የካራማራ መለቀቅ ያደረሰው ተጽዕኖ፣ የራዳራችን መመታት። ጅጅጋ የተለቀቀው በጠላት ኃይል ብቻ ሳይሆን በጸረ አብዮት ሰርጎ ገቦች ጸረ ውጊያ ቅስቀሳ አሸንፎ ነበር። ከሐምሌ 1969 እስከ ጥር 1970 ዓ.ም ድረስ የነበረው የመከላከል ውጊያ የሶማሌ ሰራዊት አሰላለፉን ልገልጽ እወዳለሁ። ሰሜን 26 እዝ ሞተራይዝ ብርጌዶች፣ አንድ መድፈኛ ብርጌድ፣ አንድ ታንክ ብርጌድ፣ አንድ ሳምቱ ብርጌድ፣ አንድ አየር መቃወሚያ ብርጌድ፣ የቢኤም 13 ሮኬት ባትሪዎች። ማዕከላዊ 21ኛ እዝ የሶማሊያው ነው የምለው፣ ሁለት ሞተራይዝ ብርጌዶች፣ አንድ መካናይዝድ ብርጌድ፣ አንድ ታንክ ብርጌድ፣ አንድ መድፈኛ ብርጌድ፣ አንድ አየር መቃወሚያ ብርጌድ። ደቡብ በ60ኛው እዝ ሶስት ሞተራይዝድ ብርጌድ፣ አንድ እግረኛ ብርጌድ፣ ሁለት መድፈኛ ሻለቆች፣ ሁለት አየር መቃወሚያ ሻለቆች።
ተዋጊ አውሮፕላኖች ሚግ 17 23፣ ሚግ 19 4፣ ሚግ 21 18፣ ሉዥን የሉዥን ቦምብ ጣይ 4፣ ተጠባባቂ ኃይል አንድ ሞተራይዝድ ብርጌድ፣ አንድ አየር መቃወሚያ ብርጌድ፣ አንድ ታንክ ብርጌድ፣ አንድ ድራውጅ ፖሊስ ኃይል። በዚህ መካከል ሰራዊታችን በሁለት አቅጣጫ የተወጠረበት ነበር። አንድ የሻዕቢያ ኃይል 9 መደበኛ ተዋጊ ብርጌዶችን ይዞ አንድ ሚሊሻ ብርጌድን ይዞ ሰራዊቱ እንዳይንቀሳቀስ እያደረገ ይዋጋ ነበር። ሁለተኛ የጀብሃ ኃይል መደበኛ ተዋጊ ብርጌዶች ነበሩት። ሌላው የህወሓት ኃይል ነው። 5 ሻለቆች ነበሩት። ኢድህና የኢህአፓ 4 ሻለቆች ነበሩት። ይሄ ሁሉ በኢትዮጵያ በነበረው ሰራዊት ላይ ውርጅብኝ ያወርዱበት የነበረበት ዘመን ነው። የሶማሊያ አጠቃላይ ወታደራዊ ዝግጅት መካናይዝድ የነበረበት ዋናው ምክንያት ለእናንት ግልጽ ነው። የኦጋዴን ምድር ለሞተራይዝድ ብርጌዶች አመቺ የመዋጋት አቅም ሊኖረው ስለሚችለው ይህን ይዞ ነበር። በመጨረሻም በኢትዮጵያ ድል አድራጊነት ከ7 ወር መከላከል በኋላ ብዙ ጀግኖችን የፈጠረ የመከላከል ኃይል ሰብሮ እስከ ቀብሪ ዳህር ድረስ ያደረሰ ሰራዊታችን ሊመሰገን ይገባዋል።
እንደምን ከረማችሁ። ከዚያድ ባሬ ጋር የተደረገው ጦርነት ከፍተኛ የሆነ ምዕራፍ ሊሰጠው የሚገባ ጦርነት ነው። ምናልባትም በኢትዮጵያ ታሪክ ከአድዋ ቀጥሎ በታሪክ ሊወሳና ለኢትዮጵያ ሕዝብ እንደ አንድ ምዕራፍ ተደርጎ ወደፊት ኢትዮጵያ ለምታደርገው ማንኛውም የመከላከያ ዝግጅት እንደ አንድ ማስተማሪያ ሆኖ ሊቀርብ የሚችል ታሪክ ስለሆነ እንግዲህ ያለነው ሰዎች በሕይወት እያለን ይህንን ታሪክ ለመመስከር በመቻላችን ትልቅ እድል ነው ብዬ ነው የማስበው። እንግዲህ አንድ ሀገር አንድ ወራሪ ጦር በሚመጣበት ጊዜ ያለ ምክንያት አይመጣም። ይሄ ምክንያት ሁሉ መንግስት ወይም ደግሞ ሁሉም ሀገር የየራሱ ፖለቲካም ሆነ ይህንን ጦር አዝምቶ የኢትዮጵያን ምስራቅ ክፍል ቆርሶ ለመውሰድ የረጅም ጊዜ ዝግጅት፣ ምናልባትም የኮሎኒያል ኃይሎች ይህንን ሀሳብ በሶማሌ መንግስት ላይ እንዲያደርግ በጽሁፍም በመጽሐፍም በማማከርም ብዙ የሄዱበት ስለሆነ ይህንን ዓላማ ተፈጻሚ ለማድረግ የዚያድ ባሬ መንግስት ምናልባት ከ14 ዓመት ያላነሰ ጊዜ ዝግጅት ሲያደርግ ቆይቶ ኢትዮጵያን ለመውረር ችሏል። ይሄ ግን በሚሆንበት ጊዜ አንድ ትልቅ በኢትዮጵያ በኩል አንድ ትልቅ እንደ ድክመት ሆኖ የነበረው የውስጥ አንድነታችን በተሸረሸረበት ጊዜና ምናልባትም ኢትዮጵያ የደረሰችበት ዋናው ምክንያት የፖለቲካ አካሄዳችን ውስጡ ጤናማ ስላልነበረና አንድነታችንን ጠብቀን አገር ውስጥ ያለውን እንኳን ሕዝብ ለማስተባበር ጊዜም ያልነበረው ጊዜ ነው። በሰሜን በኩል ከፍተኛ የሆነ የነሻዕቢያ ኤርትራን ለመገንጠል የተነሳሱበት ጊዜ ነበረ። ከዛ በተረፈ ደግሞ ይሄ ሀሳብ ከተማሪዎች ንቅናቄ ጀምሮ በሌላውም አካባቢ እንደዚሁ የአንድነቱ የተሸረሸረበት ጊዜ ስለነበረ እድል ተገኘ። ይህን ለማለት የምፈልገው ያን አንድ ሀገር በጎረቤቱ ወይንም ደግሞ በሌላ ኃይል ሊጠቃ የሚችለው ዋናው የውስጥ አንድነቱ በሚናጋበትና የውስጥ አንድነቱ የጠበቀ ባልሆነበት ጊዜ ነው። ማንም ሀገር ቢሆን መቼስ መጀመሪያ ማጠናከር ያለበት የራሱን ሕልውና፣ የሀገር ድንበር እንዳይደፈር። ሶማሌ በወረረን ጊዜ የኦጋዴንን እና የምስራቅን ግንባር ለመመከት የሚያስችል ጦር የተዘጋጀም አልነበረንም። ይሄ ችግር በመንግስትም ይታወቃል። የሶማሌ ጦር ዝግጅት ምን ዓላማ እንዳላቸው እና በኢትዮጵያ ላይ ምን አይነት ጥቃት ሊያደርሱ እንደሚችሉ መንግስት ያውቃል። ነገር ግን የዓለም ፖለቲካ ራሱ በሁለት ጎራ የተከፈለበት ጊዜ ስለነበረ እና ኢትዮጵያ ደግሞ እንደሚታወቀው ከምዕራቡ ጎራ የነበረችበት ጊዜ ስለነበረ የአሜሪካንን እርዳታና የአሜሪካንን ጣልቃ ገብነት በመተማመን ብቻ ለሶማሌ ለሚመጣብን ጥቃት ዝግጅት ሳናደርግና ራሳችንንም ሳናጠናክር ቆየን። ግን ከሶማሌ የምድር ጦር ነበር እና በዚሁም ሆኖ ከድንበር ጀምሮ ጅጅጋ እስከሚደርስ ድረስ የሶማሌ ጦር በየምዕራፉ በየቦታው ከፍተኛ ውጊያ ተደርጓል። በተለይም ደግሞ አየር ኃይል አሁን ይሄንን ጦርነት ለመዋጋት የነበረው ዝግጅት ያው ካለው ሁኔታ፣ ከነበረን ጦር፣ ከነበረን መሳሪያ፣ ከነበሩን ፓይለቶች የሚቻለውን ያህል ቅንብር ተደርጎ፣ ለምሳሌ እንደው መጥቀስ የምፈልገው በአየር ኃይል ታሪክ እንደው ከፍተኛ ዝግጅት አደረግን ብለን ለዛ ለሶማሌ ጦርነት ዝግጅት በነበረበት ጊዜ የነበርነው ተዋጊ በራሪዎች 23 ብቻ ነበረ። ሁለቱ የኤርትራ ሻዕቢያና ሶማሊያ በቅብብሎሽ ይህንን ጦርነት ሲመሩ ስለነበረ አንዳንዶቻችን ጠዋት ኤርትራ ተዋግተን ሁለተኛ ከሰዓት በኋላ ደግሞ ምስራቅ ሄደን የምንዋጋበት ጊዜ ነበረ። ይሄ በጣም ፈታኝ የነበረ ጊዜ ነው እና መጨረሻ ላይ ያው እንግዲህ የሆነ ሆኖ የሶማሌን ግፊትና የሶማሌን ጦር ጅጅጋ ላይ ካራመራ ላይ የእኛ መከላከያ ወረዳ ተቋቁሞ ከፍተኛ የሆነ የመልሶ ማጥቃት እስከሚደረግ ድረስ የመከላከያ ወረዳ በመመስረቱ በዚያን ጊዜ የሶማሌ ጦር አልፎ ወደ ድሬዳዋ የመጣበት እድል እንግዲህ በጅቡቲ መንገድ በሰሜን በኩል እንደገና ወደ ድሬዳዋ አቅጣጫ መጥቶ ድሬዳዋ ድረስ የተዋጋንበት ጊዜ አለ። የአየር ማረፊያችን ላይ ራሱ ውጊያ ያካሄድንበት ጊዜ ነበረ። ከዛ ተመልሰን ነው እንግዲህ reversal ኡ የነበረው። በዛን ጊዜ እንግዲህ የ international አሁን የእኛና የሶማሌ ጦርነት ብቻ መሆኑ ቀርቶ international ጦርነት ሆነ። ኪውባኖች ገቡበት። የየመን ጓዶች ነበሩ። የሶቪየት ህብረት አማካሪዎችና የጦር መሪዎች ነበሩ። የእኛ ጦር ራሱ ከፍተኛ ዝግጅት አድርጎ እንግዲህ የመልሶ ማጥቃት ዝግጅት የነበረበት ጊዜ ነው። አሁን ጦርነቱ ሰፊ ነው በጣም ብሎ ብሎ እንግዲህ የተቋጨው ጅጅጋን የማስለቀቅ እና የካራመራ ላይ የተደረገው ከፍተኛ ውጊያ ስለነበረ በየካቲት 24 ቀን ያው የመከላከያ ኃይላችን በተለይም የምድር ጦራችን በተለያየ አቅጣጫ ከፍተኛ የሆነ የ war plan ተዘጋጅቶ በዛ war plan መሰረት የሶማሌን ጦር ከጅጅጋ አስወጣን። ያለታ እኔ ራሴ እንግዲህ ነበርኩበትና የራሴ ተሞክሮም ስለነበረኝ የጅጅጋ የእኛ ጦር ጅጅጋ በገባበት ጊዜ ወደ አርቲሼክ እና ወደዚህ ወደ ቀብሪ ዳህር መንገድ ላይ የሶማሌ ጦር እየወጣ ግን ከኛ ድንበር ሳይወጣ ያንን ኃይሉን ይዞ ቁጭ ብሏል። ሶቪየቶች ይሄ ጦር የሚወጣ ስለሆነ ተውት ብለውን ነበረ። ነገር ግን እኛም እልህ ያዘንና ይሄ ጦር መሳሪያውን ይዞ መውጣት የለበትም በማለት ርብርብ አደረግን። ያለታ ነው እንግዲህ የእኛ ጦር ጅጅጋ በድል አድራጊነት ጅጅጋ የገባው። እኛም ደስታችን ከፍተኛ ነበረ። ግን ያንን እዛ ከጅጅጋ ወጥቶ ወደ ሶማሊያ፣ ወደ ሰሜን ሶማሊያ የሚሸሸውን ጦር አንለቅም ብለን አንድ ጊዜ አንድ ሶስት አውሮፕላን ሆነን attack በምናደርግበት ጊዜ ከመካከላችን አንዱን F-5E በሚሳይል ይመቱብናል። እሱ እሳት ይያያዛል። በአጋጣሚ የሶማሌን ጦር ለማስወጣት የጀመርንበት ጊዜ ቢሆንም ከዛ በኋላ የሶማሌን ጦር ከኢትዮጵያ ለማስወጣት ብዙ ውጊያ እና ብዙ መስዋዕትነት ነው የተከፈለው። በአየር ኃይልም በኩል ያው የሶማሌን ድንበር ሁሉ ጥሰን ለመሄድ ምንም የሚገድበን የ international ሕግም የምንጠብቀው ስላልነበረ ያው የሶማሌ አየር ኃይል ሊቋቋመንም ባለመቻሉ፣ ምክንያቱም ቀድሞውኑ የሶማሌን አየር ኃይል የነበረበት እዛ ሀርጌሳ ድረስ ሄደን የደበደብነው ስለሆነና የነበረውን የውጊያ ሞራል የሰበርንበት ሁኔታ ስለነበረ ዋናው ዋናው የምድር ኃይሉን ከኢትዮጵያ ድንበር ማስወጣት ነበር እና በዚህ ጉዳይ ላይ ብዙ አውሮፕላኖች አጥተናል። ብዙ ፓይለቶቻችን ታስረው ሶማሌ እስር ቤቶች ውስጥ ለብዙ ዓመታት፣ ለ11 ዓመታት ሁሉ የቆዩበት ጊዜ ነበር እና ሁለቱንም ግንባር ምስራቁንም ሰሜኑንም ወጥረን የያዝንበት ጊዜ ነበር እና ግን የተከፈለው መስዋዕትነት በጣም ከፍተኛ ነው እና የካራማራ የጦርነት ማብቂያ ለኢትዮጵያ እንደ ታሪካዊ ምዕራፍ ሆኖ መታየት ያለበት እና እኛም እንግዲህ በሕይወት ኖረን ይህንን ታሪካዊ ገጽታ ለኢትዮጵያ ሕዝብ መናገር መቻላችን እድለኞች ነን እና የኢትዮጵያ ሕዝብም የዚህ ታሪክ ተቀባይ እንዲሆን ተስፋ አደርጋለሁ። ይሄ ለሀገራችን ከፍተኛ የሆነ ምናልባትም ሊረሳ ያለ፣ ወደፊትም ሊታወስ ብዙ እድል ያልነበረው አንድ የታሪካችን ምዕራፍ ነው እና እርግጠኛ ነኝ ከእንግዲህ ወዲያ የዚህ ታሪክ ባለቤት አሁን ያለነው ወይንም ደግሞ የወደፊት ሕይወታችን ብዙም ይረዝማል ብለን የማናስበው ሰዎች ሳንሆን የኢትዮጵያ መንግስት በተለይም መከላከያ የራሱ አካል፣ የራሱ ታሪክ አድርጎ ይቀበለዋል ብዬ ነው የማስበው። ለዚህም ደግሞ እንግዲህ ጀነራል መርዳሳ ለዚህ initiative ግንባር ቀደም ሆኖ ይህንን ነገር ስላስጀመረን ላመሰግነው እፈልጋለሁ። በዚህ በእንትኑ ለዚህ በዓል የታሪካችን ነው። ብዙ ወንድሞቻችንን የተሰዉበት እና እኛ በአጋጣሚና በእድል እዚህ የቀረንበት ሁኔታ ስለሆነ ይሄ እንዲሁ ዝም ብለን የምናልፈው አይደለም። የወደፊት የመከላከያ ኃይል ራሱ የራሱ ታሪክ አድርጎ ያቆየዋል ብለን ተስፋ እናደርጋለን። ወደፊትም ደግሞ ኢትዮጵያ የምትኮራበት ታሪክ ይሆናል ብለን የምናስበው። ሁለተኛ፣ ማንም ሀገር አያጠቃንም፣ ማንም ሀገር ድንበራችንን አይጥስም ብለን የምንለው ጉዳይ አይደለም። ለዚህ ደግሞ መዘጋጀትና ድንበር እንዳይጣስ፣ አገር እንዳይደፈር የሚያደርገው መከላከያ ስለሆነ መከላከያን ሁል ጊዜ ማጠናከርና
የሶሎዳ ሚዲያ ቤተሰቦች፣ መላው የሀገራችን ሕዝቦች፣ የቀድሞ ጦር አባላትና ቤተሰቦች እንዲሁም ጥሪ የተደረገላቸው የክብር እንግዶቻችን በሙሉ ነገ የካቲት 26 ቀን 2017 ዓ.ም ማለዳ ከጠዋቱ 2 ሰዓት ጀምሮ በድላችን ሐውልት ተገኝታችሁ የተከፈለላችሁን ታላቅ መስዋዕት እንድትዘክሩ ጥሪ እናቀርብላችኋለን።
እስጢፋኖስ ገብረ መስቀልን
የቀድሞው የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት። ሶሎዳም ዝግጅቷን በዚህ አጠናቀቀች። መልካም ጊዜ።